በለው በለው በለው። አንተ የማንቸስተር ደጋፊ ነህ?
ታዲያ ማለት ታሪክ ምናምን አታውቅም እንዴ?
አረ ወደዛ ሄድ። ታሪክ 3 ነጥብ ይሆናል።
ሸዋሮ መታገል ግን አይከብድም? ማለቴ ክልልህን ያየ መስሎ ሌላ ክልል ነፃ እንዳታወጣ።
ቢዮይጋ ወላይታውካ ሲየይ ሲየይ።
ምድረ ፈራሽ።
ባለፈው ታይፎይድ የታመምሽው ዳቦ የገዛሽውን ዳቦ ውሻው እየላሰ ከሱ ላይ ነጥቄ ስለበላሽ ይበል።
በእናትህ ሂድ ሲያስጠላ።
ሰላም ሰላም የአገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ማርቲ Beauty Salon የምንሰጣቸው አገልግሎቶች makeup፣ eyelash እና ጥፍሮን ባሉበት ቦታ ላይ መተን እናሳምርሎት። ማርቲ Beauty Salon እኛን contact ማድረግ ከፈለጉ በዚህ ስልክ ቁጥር ይደውሉልን። ማርቲ Beauty Salon።
በጣም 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 የድህነት መንፈስ እያጎሳቆለ
ኑሮ አሁን ጊዜ እሳት ነው። እሳት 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 እሳት። እውነቴን ነው የምልሽ፣ ገሃነም ነው።
አሁን አንተ ችግሩ ድህነት ነው።
እውነት ነው። የምታይ ነው። የምታይ ድህነት ማለት ነው። የምታይ ድህነት እውነት እውነት ነው።
ያው አይዞ የሚል ማንም የለም
የለም የለም።
እኛም ከፍሎ የሚቀርጸን ጠፍቶ ነው እንጂ ሁላችንም ቸግሮናል።
ያው ስማ፣ ጽድት ያለው አራት ሐሩፍ ባለቤት ሆኗል።
አሜን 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 አሜን።
እንዴት ጸጥታው አንዴ
ከልባቸው አሜን የሚሉ ሰዎች ይመቹኛል።
High roof መኪና ታየኛል። አንዳንድ ጊዜ V8 ም ፕራዶም ይታያል። የአንዳንድ ሰው ደግሞ high roof ያሳያል።
አሜን።
ስማ፣ ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም?
አራት high roof ብሉት።
አሜን አሜን አሜን።
ለካ እንደዚህ ነው። ዝም ብላችሁ ነው ቱሪናፋችሁን የምትነፉት ማለት ነው የምትቀደዱት። ዝም ብላችሁ ተጨባጭ ያልሆነ ነገር ለካ እንደዚህ ናችሁ።
ለእኔም አራት ሲኖና ሶስት አባዱላ ይልቀቅልኝ።
የ10 ሚሊዮን ዕዳ፣ የ1 ሚሊዮን ዕዳ፣ የ2 ሚሊዮን ዕዳ፣ የ3 ሚሊዮን ዕዳ ቤታችሁ ውስጥ ያለው በጌታ በኢየሱስ አውጣው።
ምን አይነት ኧረ ተወኝ እስቲ እስቲ ቆይ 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 ቆይ።
እርግጠኛ ነኝ የዚህ አዳራሽ ገብታችሁ የፈለጋችሁ ዕዳ ቢኖር ተከፍለዋል።
እንዴት?
ገንዘብ ገንዘብ አምላኪ ትውልድ ብቻ ነው ያለው።
ተከፍለዋል።
አሜን የሚሉት
ጅብ ይጉረሰ። ይኸው ልንገርህ፣ የሌሊቱማ አይደለም አንተ የሚጎርሰ፣ የሌሊቱማ ወግ ነው። ሌሊት የአራዊት ነው። አንተማ የቀን ጅብ ይጉረሰ።
በነካ እጁ የሀገሪቷን ዕዳ ቢሽርልን አሪፍ ነበር።
የሰው ዕዳ ያላችሁ አገልጋዮችም የሰው ብር ያላችሁ አገልጋዮችም መከፈል ያልቻላችሁ፣ ብር ኖሮ መከፈል ያልቻላችሁ፣ ብር ያጣችሁ ሰዎች ካላችሁ በዚህ ጉባኤ ውስጥ እኔ ነብይ ነኝ። ለእናንተ አሁን ጸልያለሁ። በጌታ በኢየሱስ ወደ እናንተ book 10 ሚሊዮን ገባ።
እንዴት እንዴት? እያንዳንዱ እንደ እያንዳንዱ
እንዲሁ አትከራከሩ። ገባል በግራ መቀመጫ በግራ 3 ሚሊዮን ብር እያለ ፓስተር ነኝ እያለ።
ወደ አንቺ book ም 10 ሚሊዮን ገባ።
አሜን በል።
ለእያንዳንዱ
አሜን። የጌታ ሰው።
እኔ የምለው ቤተሰቦች ማለት ነው፣ እንዴት ነው እንደዚህ አይነት እምነት አለ እንዴ? እንዴት ነው? ኧረ በጣም ግራ እያጋቡን ነው ያሉት። ደግሞ ሁሉም ሰው አሜን አሜን ይላል እንዴ! እያንዳንዱ 10 ሚሊዮን እንዴት ሆኖ እኔ እንጃ ብቻ። ይህን እምነት ግን መንግስታችን ሀይ እንዴት ነው የማይለው? አሁንማ በጣም እየተስፋፉ ነው ያሉት አይደለ? እኔ ለማንኛውም የእነሱ ስብከትና ከተለያየ ቪዲዮዎች ጋር mix የሚደረጉት ቅንብሮች እጅግ በጣም ያዝናኑኛል። ፈታ ዘና ነው የምልባቸው። ግን ይሄ ነገር መታሰብ አለበት። ኧረ አንድ ቦታ ላይ መቆም አለበት። አሁን እኮ በጣም እየበዙ ነው አይደለ? እስቲ ቤተሰቦች የምትሉት ነገር ካለ በዚህ ጉዳይ ላይ የፈለጋችሁትን ሀሳብ ከስር ማስቀመጥ ትችላላችሁ። ይመቻችሁ።
እኔ በነገራችን ላይ ሶስት ስም አለኝ። አሁን ሰሜ ሞባይል ታውቁታላችሁ።
ምንድን ነው?
3310 ትንሿ።
ትንሿ።
አዎ፣ ጠንካሯ የለችም። ከእንትኑ በፊት ያለች፣ ከእንትኑ ቀጥሎ ከዚህ አንቴና ካለው ቀጥሎ በደሌው አለ። አዎ፣ ከበደሌው ቀጥላ የመጣች 3310 የምትባላለች እና
ቢሰበረ
መኪና ላይ ታኳርጋት ሁሉ መልሳ ወጣ ትሰራለች።
ሰሜ ሞባይል።
ሰሜ ሞባይል አሉኝ።
እሺ።
እሱ ያስቀኛል። ሁለተኛው ደግሞ ሰሜ ድልድይ። አሁን ባለፈው እንዲያውም በዛ ሳልፍ ማለት ነው ሰውየው መኪና እምቢ ብሎት ያገፋል እዛ ድልድዩ ጋር እየገፋ፣ እኔ ደግሞ ያው መብራት እስኪለቀኝ እጠብቃለሁ። እዛች ጋር ትንሽ አሁን መብራት ምን አድርገውባታል እየጠበቅኩ እያለ የት ነህ ብሎታል መሰለኝ፣ እዛኛው ማዶ የት ነህ ያለው ብሎታል መሰለኝ ያኛው ሲለው ሰሜ ድልድይ ላይ ያለው ምናምን ይለዋል እሱ ሲለው መስታወት ዝቅ አድርጌ ነበር። ምንድን ነው የምታወራው አንተ ስለው እኔ እሱም እዚሁ ነው ያለው።
የድልድዩ ባለቤት ራሱ እዚሁ ነው። የመጀመሪያ ኢትዮጵያዊ የድልድይ ባለቤት እንዴ ሰሜ እኮ በጣም እኔ
አንዴ እናውራ። ምን ነው? አቢቲን የዲኤንኤ ምርመራ አስመርምሬው ነበር እና ሲወለድ ያቀፍኩት እኔ፣ ያስከተብኩት እኔ፣ የመጀመሪያውን ቃል የጠራው የኔን ስም፣ የመጀመሪያውን እርምጃ ያለማመድኩት እኔ፣ የመጀመሪያውን ፊደል ያስቆጠርኩት እኔ። የዲኤንኤ ውጤቱ የሚለው ግን አዎ።
ያንተ ልጅ አይደለም? ያንተ ልጅ ነው። ሲጀመር ለምን ተጠራጠርክ?
እኔን አይመስልማ። ቁርጥ የድሮ ፍቅረኛሽን ነው የሚመስለው።
ኦ፣ እሱን አይደለም የሚመስለው። እኔ እኮ አንተን ነው የሚመስለው ስለው እኮ አላምን ብሎኝ ነበረ፣ ግን ያንተ ልጅ ነው።
እኔን ሳይመስል፣ አንቺን ሳይመስል፣ የአንቺን ቤተሰቦች ሳይመስል፣ የኔን ቤተሰቦች ሳይመስል ዘሎ በድሮ ፍቅረኛሽ ወጣ።
አዎ።
በቃ እሺ፣ የኔና አንቺ ትዳር እዚህ ላይ ያበቃል። እሺ።
አያበቃልንም። አስታውስክ? ስንጋባ ምን ነበር የተባባልነው? ምን ብለህ ነው ቃል የገባህልኝ? ከሳሽ፣ ጠቆርሽ፣ አጣሽ፣ ነጣሽ፣ ተጣላን ብዬ ላልተውሽ ቃል እገባለሁ አላልከኝም? ደግሞ አርግዣለሁ። እርጉዝ ሚስትህን ጥለህ ልትሄድ ነው?
ያረገዝሽው ልጅ የኔ ልጅ ነው?
አይደለም።
እንዳትናገሪኝ።
አንድ ያጣላል ብዬ እኮ ነው። ጉርሻም ይደገማል።
ኧረ ዘንድሮ፣ ኧረ ዘንድሮ፣ ኧረ ዘንድሮ ይህ የዲኤንኤ ጉዳይ እንዴት ነው? እንዴት ነው? ህዝቡን አሳስቦታል። ከሰሞኑ ዩዋ ሚዲያ ላይ የሰማነው የዲኤንኤ ውጤት ሁላችንንም እንግዲህ ረብሾናል ማለት ነው። አብዛኛው ደግሞ ሰው እየተነጋገረበት ነው ያለው። እንግዲህ እውነታ ያለው አንድዬ ጋ ነው። ምን ይባላል ታዲያ?
ልክ እንደ አርሰናል ማለት ነው። ብዙ ትጫወታለህ፣ ግን ውጤት የለህም።
በለው በለው በለው። አንተ የማንቸስተር ደጋፊ ነህ?
ታዲያ ማለት ታሪክ ምናምን አታውቅም እንዴ?
አረ ወደዛ ሄድ። ታሪክ 3 ነጥብ ይሆናል።
አንተ የሻምፒየንስ ሊግ ዋንጫው ምን አይነት እንደሆነ ታውቃላችሁ?
እዛ ሄድ ደግሞ ዋንጫ ሰከንድ አንድ ዋንጫ እያነሳ
እናንተ ቡድንህ አንድዶህ አንድዶህ ጨጓራህን ፀጉርህን መልጦብህ ሻሽ አስረህ ነው የምትዞረው።
ምሳሌ አነጋገር ልጠይቅህና ከመለስክልኝ 300 ብር እሸልምሃለሁ።
እሺ።
ጅብ የማያውቁት ሀገር ሄዶ
አወለ።
ይሄ አስተሳሰብ ቆማጣ ልክስክሳም ንፍጥ ወደ ራሴ ህዝቶች።
ጫጩት የምን ልጅ ናት?
የእንቁላል።
ዝሆን የሚተነፍሰው በምኑ ነው?
በጆሮ።
Account ላይ ዛሬ ማታ 10 ሚሊዮን ብር ቢገባ prepared ካልሆንክ፣ ቀድመህ ካልተዘጋጀህ ያ ገንዘብ ያጠፋሃል። አንተን ምንም አዲስ ነገር አትሰራበትም፣ አዲስ ለውጥ አታመጣበትም።
ሁለት odd ይሄድበት ነበር። እስቲ ግባ አሳይሃለሁ። ድህነትን ተዘጋጅተንበት ይመስልሃል?
መቅደላዊት ወልዱ።
መቅደላዊት እኮ እሷ ነች። የሴት ስም እኮ ነው።
ዝጋ! አይኔ ሸውራራ ስለሆነ ነው እንጂ እሷን ነው እያየው ያለው።
ተንሸዋሮ መታገል ግን አይከብድም? ማለቴ ክልልህን ያየ መስሎ ሌላ ክልል ነፃ እንዳታወጣ ብዬ ነው።
ዝም ብሎ ስለሚቀባጥር ነው እሱ አፉ ዝም ብሎ ስለማያርፍ ነው። አንተ ዝም ብሎ እስቲ አፉ ላይ የመጣለትን ነገር
ቀመሰው።
አፍራሽ ግብረ ኃይሉ እኮ ጣራና ግድግዳ ብቻ አይደለም የሚያፈርስብን፣ ትዝታችንንም ጭምር ነው። እና የትዝታችንን ካሳ በምን ሊከፍሉን ነው? እንደው ማህበራዊ ህይወቱ እንዲህ ሲመሰቃቀል ለአንድ ደቂቃ ቆም ብለው አለማሰባቸው አይገርማችሁ?
ምንም የሚገርመን ነገር የለም።
አይገርማችሁም?
አይገርምም። የሚገርመን ነገር የለም።
ምን ነው የዲሞክራሲ ምህዳሩ እኮ ሰፍቶልናል። ምን ያንበቀብቃችኋል?
እንኑርበት ጌታ፣ ሌላ ወሬ አታስወራን። እኛ የምናውቀው ነገር የለም። ሌላ ወሬ
ምድረ ፈራሽ።
በእናትህ ሂድ ሲያስጠላ። እንሰማለን፣ እንፈርዳለን። ያ የመጀመሪያ ጊዜ የቀረብኩት famous ስለነበረ famous ቢያደርገኝ ብዬ ስላሰብኩ ነበር።
Famous ስለነበር famous አልነበርኩም ዘመን፣ አሁንም famous አይደለም። ይሁን ችግር የለውም ይሁን። ይኸውልሽ ምን መሰለሽ፣
እንሰማለን፣ እንፈርዳለን።
ጋብዘኝ ጋብዘኝ ምናምን እያልሽ ብዙ ጊዜ ስትጠይቀኝ ስራ ላይ ነኝ ምናምን ብዬ ማበዛው ማለት ነው አበላልሽ ስለሚያስፈራኝ መላጣ ልጅ ካገኘች ትበላለች ነው የምላችሁ።
አንተ የሚወራና የማይወራ ነገር ላይ
እውነታ ነው፣ እውነታ ነው።
እንሰማለን፣ እንፈርዳለን። ባለፈው ሽቶ ገዝቼ የሰጠውክ በጣም እየሸተትክ sinus ኤን እያስነሳ ስላስቸገርከኝ ነው።
ምንድነው ናሽት? እንደውም ተይው ተይው፣ ናሽት ተይው። ምን እንደሆነ ታውቂያለሽ? እንደዚህ ከጀመርሽ ማለት ነው
እንሰማለን፣ እንፈርዳለን።
ባለፈው ታይፎይድ የታመምሽው ዳቦ የገዛሽውን ዳቦ ውሻው እየላሰ ከሱ ላይ ነጥቄ ስለበላሽ።
በእናትህ ሂድ ሲያስጠላ።
አንቺ ራስሽ ላብላብ ትላለሽ ሄጃለሁ።
ኢትዮጵያ ሙዚቀኛ እድገት አላመጣም ምናምን ከህይወቱ ጋር እየታገለ እኮ ነው የሚኖረው። ከሌባ ከነጣቂ ጋር እኮ እየታገለ በዚህ በኩል ቤት ኪራይ እየከፈለ በዚህ በኩል ግጥምና ዜማ እየጻፈ እኮ ነው የሚኖረው። ያውም ምንም ነገር ሳያገኝ ማለት ነው። እንደውም አልፎ ተርፎ አንዳንዴ ሁሉ ወይ አገር ሲወረር ወይ አደጋ ሲደርስ ነው ኑ ድረሱ የሚባለው እንጂ ሲያሰኘው ይሄ የኃጢአት ስራ ነው የምናምን ስራ ነው እያለ ሲያብጠለጥለ ይውላል ማለት ነው። አዝማሪ ምናምን እያለ ገባ። እግዚአብሔር ሁለት ሶስት አይነት ህግ የለውም። ጥፋተኛ ሁሉ ጥፋተኛ። እኔ ደግሞ በሙዚቃዬ መልካም ነገር እስከተናገርን ድረስ ከሙዚቃ በላይ እንደውም ሰውን የሚፈውስ ነገር አለ ብያለሁ። ለምን ሁሉም ጋር የሚደርስ ነገር ለምሳሌ አንድ መዝሙር እኔ አሁን የኦርቶዶክስ መዝሙር ብከፍትልህ ሌላኛው የሃይማኖት ሰው አይሰማውም። የፈለገ መልእክት ቢኖረው ለምን ሃይማኖቱ different ነው ብሎ ስለሚያስብ ማለት ነው። በሙዚቃ ውስጥ ግን ይሄን ባደርገው ሁሉም ይሰሙታል።
ሁሉም ሃይማኖት አላቸው ይሰማሉ።
ስለዚህ የተሻለ መሳሪያ ነው ሙዚቃ የሰውን ልጅ ለማነጽ ማለት ነው። እና ግን ያው እኛ ሀገር አሳዛኝ ነው ያለው ሁኔታ። ግን ራሳችን ተነስተን እንቀይረዋለን ብለን እየቀየርን ነው። በደንብ ዘንድሮ በደንብ ይስተካከላል።
ዩቲዩብ ላይ አሁን የተጀመረ ፖድካስት የሚባል ነገር አለ። ፖድካስት በነገራችን ላይ ሀሳብ ያላቸው ሰዎች፣ በሆነ ጉዳይ ላይ ሀሳብ ያላቸው ሰዎች በኦዲዮ ድምጻቸውን የሚጭኑበት ነው ፖድካስት። ይሄ እየተቀረጸ በቪዲዮ የሚታይ አይደለም፣ video cast አይደለም። አሁን ዘንድሮ ኢትዮጵያ ውስጥ የመጣብን ፖድካስት ቁጭ ብለህ መሳደብ ቀኑ ሙሉ headphone አድርገህ እንደው ለ headphone ኑ አታዝንም? 1200 ምናምን ዶላር የተገዛ headphone አንተስ ታሳዝናለህ። Already ምንድነው ቁጭ ብለህ ዓላማ የሌለው ሐሜት ተቀምጠህ ፖድካስት ማለት በጣም አርቲስት እንትና ላይ ይሻታል። አዎ እንዴት ነው አሁን የእሷ ልብስ ያን ልብስ እስቲ አንተው screen ላይ ይመጣል። ጉማ ላይ የለበሰችው ስንጥቁ አልረዘመም። ስራ የለም እንዴ? ብዙ እኮ ስራ እኮ አለ ኢትዮጵያ ውስጥ። እንደው ተፍ ተፍ አትልም።
ላይ ወላይቴ ላይ ወላይተኔ ላይ ወላይቴ ላይ ወላይቴ ላይ ቃታ ቃታቢ ላይ ሺካ ሺካቢ ላይ አይካ ወላይቴ ላይ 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 ወላይታ ላይ ላይ አሳ ላይ አሳ አሳ ላይ አሳ ላይ
ቢዮይጋ
ላይ
ቢዮይጋ ወላይታውካ ሲየይ ሲየይ ሲይ።
ግለሰብ አቦቢ።
እኔ እኮ ግርም የምትሉኝ በተፈጥሮ ይኸውልሽ፣ አሁን ይሄ ምን አለኝ? ምንድን ነው የእግርሽ ተፈጥሮ? ምንድን ተፈጥሮ ነው? እኔ አልፈጠርኩት። ምን ላድርግ? እግሬ ረጅም ነው፣ 40 ቁጥር ነው። ገብቼ አየሁህ። አንተም እኮ አልፈጠርኩም ወንድሜ፣ እየፈረድኩብህ አይደለም። ግን ምንድን ነው አፍንጫክ ባለ አንቴና የሆነው? ምን ታደርገዋል? አንተ እኮ ወተት ከመጠጣት በፊት ራሱ ማቃጠሉን ከምላስ አፍንጫ ይቀድማል።
አስትገባች።
ደህና እደር።
ማርቲ Beauty Salon የምንሰጣቸው አገልግሎቶች makeup፣ eyelash እና ጥፍሮን ባሉበት ቦታ ላይ መተን እናሳምርሎት። ማርቲ Beauty Salon። እኛን contact ማድረግ ከፈለጉ በዚህ ስልክ ቁጥር ይደውሉልን። ማርቲ Beauty Salon።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።